ምን አይነት ጥያቄ ነው? እ?
ሰው ይመለካል? ወንድ ልጅ እኮ ነው ኢየሱስ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ወንድ ልጅ ይመለካል? ቻምፒዮን?
አይመለክም።
እኮ በቃ ኢየሱስ ወንድ ልጅ ነው ተብሏል እኮ፣ ለምን ታመልከዋለህ ታዲያ? ሞት መቼ እንደሚመጣ አይታወቅም። አንዱን አምላክ በብቸኝነት ተገዛ። አንዱ አምላክ የኢየሱስ አምላክ ነው። ለዛ ነው ኢየሱስ ሲናገር ምን አለ? ወደ አምላኬና ወደ አምላካችሁ ብሎ ተናግሯል። ስለዚህ ኢየሱስ አምላክ አለው። ይሄን ሰምተህ ታውቃለህ? ላሳይህ መጽሐፉ ላይ።
እስቲ አሳየኝ።
እሺ፣ እስቲ ላሳይህ ደግሞ። ያው እየከፈትኩ ነው። ዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 17፣ ያው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መግደላዊት ማርያምን። ከዛ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አደርጋለሁ ብለሽ ንገሪያቸው። አየህ፣ አምላኬ እያለ ይናገራል። ኢየሱስ አምላክ አለው። አየህ፣ ምን ትላለህ ቻምፒዮን? ሌላም አንድ ልጨምርልህ። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 3 የኢየሱስ ክርስቶስ አምላክና አባት ይላል። የኢየሱስ አምላክ ማን ነው? የኢየሱስ አምላክ አየህ፣ ኢየሱስ ለዛ ነው ቅድም ያልኩ ምን ተብሎ ሰው ነው ያልኩ ያለ ምክንያት አይደለም። ሉቃስ 1 ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። የተወለደው አምላክ ነው ወንድ ልጅ ነው የሚለው። ሊወጣ ነው መሰለኝ።
ወንድ ልጅ ነው። ያ
አዎ፣ እሺ።
አንተ ምን
ወንድ ልጅ ነው አየው የተወለደው።
አዎ።
ስለዚህ ስሙም ኢየሱስ ተባለ። ከዛ እሱም ታላቅ ይሆናል አለ፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ሰጪ አለ። አየው፣ ሰጪ ጌታ አምላክ ነው። ለማን ነው የሚሰጠው? ለኢየሱስ። ምንድን ነው የሚሰጠው? የዳዊትን ዙፋን ይሰጠዋል። ሌላ አምላክ አለ። አየው፣ ይሄ አምላክ ነው የሚመለከው። የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ እንደተናገረው ያው እዚህ ጋር ለምሳሌ ኤፌሶን ምዕራፍ 1 ቁጥር 3 ላይ እንዲህ አለ፣ የኢየሱስ ክርስቶስ አምላክና አባት ይባረክ አለ። አየው፣ የኢየሱስ ክርስቶስ አምላክ ሰው አምላክ ያለው አምላክ ደግሞ የለም። እንደምታውቀው ከአምላክ አንድ አምላክ እንጂ የለም። ዘዳግም 6:4 ላይ እንዲህ ይላል። ምን አለ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። በቃ ይህ አንዱ እግዚአብሔር የማን አምላክ ነው ብለን ስንል የኢየሱስ አምላክ ነው። ይሄኛው mute አድርገው እባክህ፣ mute አድርገው አንዴ።
አድርጌዋለሁ።
ስለዚህ ከአምላክ አንድ አምላክ እንጂ የለም። በቃ አንድ አምላክ ብቻ ነው ያለው። ይሄ አንዱ አምላክ የኢየሱስ ክርስቶስ አምላክ የሁሉ አምላክ ነው በአባትነት ደረጃ። ለዛ ነው አይሁዳውያን ሲያመልኩት እግዚአብሔር ሲናገር ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? አየው፣ አንድ አባት አንድ አምላክ። አየዋ ቻምፒዮን።
ያየው ነው።
አዎ፣ አንድ አምላክ አንድ አባት አዎ፣ አንድ አምላክ የሁሉ ፈጣሪ ነው።
ወይ ያየው ነው።
ስለዚህ ነው ምን ብሎ የሚናገረው ኤፌሶ ምዕራፍ 4 ላይ ቁጥር 6 ላይ እንዲህ ይላል፣ ያው ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ አለ። አባት ማለት አብ ነው። ልብ አድርግ። አንድ አምላክ ነው እሱ ብቻውን። ለዛ ነው ሲያጠቃልለው አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል፣ ያው ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ ኢየሱስ አለን አይልም። አንድ አምላክ አብ ወልድ መንፈስ ቅዱስ አይልም። አንድ አምላክ መንፈስ ቅዱስ አይልም። አንድ አምላክ አብ አለን። አብ ብቻውን አምላክ። አየው። ስለዚህ በቃ ከዚህ ውጭ አምላክ የለም ነው የምልህ። ሌሎቹ እንዳለ ሰዎች ናቸው። ምን ትላለህ?
ሙስሊም ነህ አንተ?
እኔ ያው ሙስሊም ነኝ፣ ግን ሙስሊም ብሆንም normally Bible ኡን ስናነበው አንድ አምላክ አለ። ኢየሱስ አምላኬና አምላካችሁን አምልኩ ብሎ ነው የተናገረው። ሰው ለምንድን ነው እሱን የምታመልኩት ነው ጥያቄ። እኔ ቻምፒዮን ሞት ከመምጣቱ በፊት ወደ አንድ እና ወደማይታየው ወደማይሞተው ወደማይበላ ወደማይጠጣው ንግስና ወደማይሻር በአንድነቱ ላይ ሁለትነት የሌለበት በጌትነቱ ላይ ባርነት የሌለበት በኃያልነቱ ላይ ድክመት የሌለበት በዙፋኑ ላይ ወራሽ የሌለበት ይሄንን ብቸኛውን ጌታ ተገዛ ነው። ምን ትላለህ ቻምፒየን? ሰው አታምልክ ነው እያልኩ ያለሁት።
ስማ፣ አንተ ከልጅነት ጀምረህ ሙስሊም ነበር?
ምን ፈልገህ ነው? አዎ ሙስሊም ነበርኩኝ፣ ግን አባቴ ክርስቲያን ነው።
አንተ እንዴት ሆንክ?
እኔ አጠናዋ አነበብኩኝ። ከዛ በቃ የሚያዋጣኝን አየሁ። ምክንያቱም እኔ አሁን የፈለገ ነገር ብትለኝ ሰው አምልክ ብትለኝ አልቀበልም። ምክንያቱም ሰው ፍጡር ነው። ፍጡር ደግሞ አላመልክም። እንደኔ የሚበላ የሚጠጣ። ለምሳሌ አንድ ንግግር ላሳይ። የሆነ ፓስተር፣ አንድ ፓስተር የተናገረውን ንግግር ላሳይ። ለምሳሌ አንድ እዚሁ ቲክቶክ መንደር ላይ ያለ ፓስተር ነውና በጣም እኔ እንግዲህ እንደዚህ በዚህ ልክ አምላክ እንዴት እንደዚህ እንደሚባል እኔ አላውቅም። እስቲ ቆይ ላሳየው። ቆይ አንድ ጊዜ ላሳየህ። እሺ የት ገባ ባለ? እሺ ያው
ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የሄደው። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት።
እሺ አሁን እንደዚህ ያለ አምላክን እኔ ልቀበለው ነው? አምላክ ካካለ ምናምን እንዴት ነው ትክክል እንዴ ይሆናል ይሄ ነገር? ትስማማላችሁ? እ
ያ
ትስማማለህ?
እኔ እስማማለሁ።
አምላክ ካካለ ብለህ ትስማማለህ? አስተግፊሩላህ እ አምላክ ካካ ብሏል ብለህ ነው የምትስማማው?
ፍቅር ነው እንደዚህ ያደረገው። አንተ ፍቅርን ብታውቅ ኖሮ እንደዛ አትልም ነበር። ስማ
እና ለፍቅር ብሎ ካካ አደረገ ነው እያልከኝ ያለው? አስተግፊሩላህ አልዓዚም።
ስማ፣ መጀመሪያ አዳምጥ።
ኧረ ቆይ።
መጀመሪያ ስብከቱ ከየት እንደተጀመረ ይሄን ሙሉ ማሳየት ትችላለህ? ይሄ ርዕሱ ለስብከቱ ምን እንደሆነ መናገር ትችላለህ?
በቃ ላይ ምንም ይሁን አምላክ ካካ ብሏል አለ እኮ። በቃ አስተግፊሩላህ። በጣም ከባድ ንግግር ነው። የአላህ ይቅር ይበላል።
የንግግሩን ጅማሬ እስቲ አሳየን።
ሂዳያ ይስጣችሁ።
ለምን
እንዴት አምላክ ካካ አደረገ ትለኛለህ? ሽንት ቤት ሄዶ እንደ አንተ ይላል።
እና ምድር ላይ ኢየሱስ አልመጣም ያልክ ነው አንተ?
እንዴ ኢየሱስማ ሰው ነው እኮ brother። ኢየሱስ እኮ ሰው ነኝ ብሎ ነው ያስተማረው። አምላክ ነኝ ብሎ አስተምሮ ያውቃል?
እሺ ምድር ላይ አልመጣም። እሱን ታምናለህ አታምንም?
ምድር ላይ ነው ሲጀመር የተፈጠረው ምድር ላይ ነው እንጂ የምን አልመጣም ነው። መኖሪያው
ምድር ላይ ነው የተፈጠረው።
አዎ።
አመጣጡ ከየት ነው መጀመሪያ?
አመጣጡ ከዚሁ ከምድር።
ከምድር።
አዎ።
አንተማ የምታመልከው ነው ከምድር የመጣ፣ እሱ ከምድር አልመጣም፣ ከሰማይ ነው የሰው
ኧረ እኔ የማመልከው ምድራዊ አይደለም። እኔ ከሴት የተወለደ አላመልክም። ከይቅርታ ጋር ቻምፒዮን፣ ከሴት የተወለደ አላመልክም። ከሴት የተወለደ አላመልክም። ወንድ ልጅ በስምንተኛው ቀን የተገረዘ ታመልካለህ?
ያ እሱ ማመን ካቃተ ሌላ የምታምነው አለ ማለት ነው። የምትሄድበት ቦታ
አዎ የእሱ አምላክ አለ። የእሱ አምላክ አለ።
ኢየሱስ የሚባል አለ።
የኢየሱስ አምላክ አለ። ታውቀዋለህ? እሱ
የኢየሱስ አምላክ አለ።
አዎ ላሳይ መጽሐፍ ቅዱስ ላይ።
የኢየሱስ አምላክ ማን? ኢየሱስ ራሱ ማን ነው?
ቆይ ላሳይ። ኢየሱስ ሰው ነው፣ ወንድ ልጅ ነው። ቆይ ላሳይ።
አምላክ ነው
አይደለም? አይደለም። ኢየሱስ ራሱ አምላክ አለው።
አሳየን፣ አሳየን።
ይኸው ላሳይሽ። ኢየሱስ ክርስቶስ ራሱ አምላክ እንዳለው ላሳይህ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዲህ ይላል። ይኸው ኢየሱስ ነው ተናጋሪው። ኢየሱስም አለ ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ ልብ አድርግ፣ የእሱ አባት የእነሱ አባት፣ ወደ አምላኬና ወደ አምላካችሁ፣ የእነሱ አምላክ የኢየሱስ አምላክ ነው፣ አድርጋለሁ ብለሽ ንገሪያቸው። አምላኬ አለ። አየው፣ አምላኬ ይታያል። ማን ነው አምላኬ የሚለው? ማን ነው አምላኬ የሚለው? ኢየሱስ።
በል በል።
እሺ ጥቅስ ልጨምርልህ። ቆይ አንዴ። እዚህ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን ይሆን ከአንተን አለው አብን ሲናገር ኢየሱስ። ከዛ ስለ ራሱ ሲናገር አብን ነዋ።
ማን ነው ያለው? ማን
ይሄ አብ ኢየሱስ ነው ባየው ከዚህ ጀምሮ ኢየሱስም ይህን ተናግሯል። አየው፣ ኢየሱስ ነው ተናጋሪው ከመጀመሪያ ጀምሮ። ከዛ እውነተኛ አምላክ ብቻ ሲጀመር እየጸለየ ነው፣ ጸሎት ላይ ነው ያለው። እውነተኛ አምላክ ብቻህን የሆንክ አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይቺ ዘላለም ሕይወት ነች አለ። ስለዚህ ኢየሱስ ብቻውን እውነተኛ አምላክ እንደሆነ ማመንና ኢየሱስ መልእክተኛ እንደሆነ ማመን የዘላለም ሕይወት ያሰጣል እያለ ነው። ልጨምር ሌላ አንድ የመጨረሻ ልጨምርልህ። አንደኛ ቆሮንቶስ ምዕራፍ 1 ላይ ያው ቆይ አንዴ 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 እቺ ልጨምርልህ። ያው ይኸው የርህራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ አለ brother? የማን አምላክ ነው የሚለው?
ኢየሱስ ክርስቶስ አምላክ አባትና አባት ይባረክ
ይላል።
የኢየሱስ ክርስቶስ አባት አምላክ ይባረክ ይላል። አሁን እዚህ ጋር እንደዛ ቁም። አብ ወልድ መንፈስ ቅዱስ እንዳለ ታውቃለህ? እ አብ ወልድ መንፈስ ቅዱስ እንዳለ ታውቃለህ?
ዝም አልክ እኮ ማን
አይሰማኝ?
ማን ነው የኢየሱስ አምላክ ማን?
አብ ወልድ መንፈስ ቅዱስ እንዳለ ታምናለህ አታምንም?
ማን ነው?
ይሄ አሁን ስለ አምላክነት ላስረዳ ነው። ስለ አምላክነት አንተ ስላወጣኝ ነገር ሊያስረዳው ነው።
የለማ የሌለ ነገር ከየት ነው የምታስረዳኝ? እስቲ አምጣሽ አምጣሽ አስረዳኝ።
አብን ወልድ መንፈስ ቅዱስ አብን ወልድን መንፈስ ቅዱስን ታምናለህ አታምንም?
ከየት አድርጌ ነው ማምነው? ሲኖር እኮ ነው። እሺ አሁን አንዱ አምላክ አብ ወልድ መንፈስ ቅዱስ ነው።
አብ ወልድ መንፈስ ቅዱስን አታምንም?
እንዴ በግድ ልታሳምነኝ ነው?
ታዲያ ይሄን ማመን ካቃተ ይሄን መጽሐፍ ቅዱስ እንዴት አንተ ልትፈታኝ ነው?
የት አለሽ? የቱ ጋር ነው ያለው?
አባት እሱ ያለው ማን ነው ታውቃለህ?
የት አለ?
እ? ስማ፣ አባት ያለ ማን እንዳለ ታውቃለህ?
የኢየሱስ ብቻ አይደለም። የእነሱም አባት አብ ነው። አብ አንድ አብ ደግሞ ብቻውን አንድ አምላክ
አባት ያለ ማን እሱ እሱ አባት ማንን እንዳለ እሱን ላስረዳኝ ነው።
እ?
እንትን አሁን
እኮ አባቱማ አብ ነው።
መጀመሪያ አብ ወልድ መንፈስ ቅዱስ እንዳለ
ለኢየሱስ ብቻ አይደለም ግን አባትነቱ ይኸውልህ አባትነቱ ለኢየሱስ ብቻ ሳይሆን ለሁሉም ነው።
ስማ
የሁሉም አባት ነው። እሺ
ይሄ ነገር እኮ ካልገባኝ መጽሐፍ ቅዱስ ስለማይገባኝ ነው። አንተን ስለ አባትነት እሱ ማንን አባት እንዳለ እሱን ላስረዳኝ ነው።
እሺ የቱ ጋር ነው አስረዳኝ። የቱ ጋር ነው አለ አለ የቱ ጋር ነው? ከየቱ ጋር ነው? ጥቅስ ስጠኝ። እሺ
እሱን ላስረዳኝ ነው።
የቱ ማስረዳት ሳይቀድም መጀመሪያ ጥቅስ አስቀድም።
እሱን ላስረዳኝ ነው። አሁን ያወጣይበት መጽሐፍ ቅዱስ አለ።
ጥቅስ አስቀድም። የትኛው ጥቅስ ላይ የትኛው ምዕራፍ ላይ ጥቅስ ስጠኝ።
ስማ ለሁሉም ነገር እኔ አሁን የአድራጎቴን ስራ ነው ማሳይ እንጂ ስለ ጥቅስ ለቃቅማ አላሳይም። ይሄን ተረዳ። መጀመሪያ አብ ወልድ መንፈስ ቅዱስ እንዳለ እሱን ማታምን ከሆንክ መጽሐፍ ቅዱስን እንደ ፊደል ያነበብክ ነው አንተ።
የለማ ስለ የሌለ ነገር ከየት ታሳየኛለህ ታዲያ? ታንዛኒያ ማታምን ከሆንክ አይደለም የሌለ ነገር እኮ ነው እመን የምትለኝ ከየቱ ጋር ልመነው?
ደግሞ ይሄ ለክርክር የተዘጋጀ መጽሐፍ ቅዱስ አይደለም። ሰዎች ለሰዎች ለድነት ነው። አንተ ለክርክር ብቻ ይሄን ጥቅስ አልፈ አልፈ
እሺ ቆይ አንድ ጥያቄ ልጠይቅህ። በቃ ተው ነው በቃ ይሄን ተው ነው። ቆይ አንድ ጥያቄ ልጠይቅህ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው አይደለ? እንዳንተ
Yes.
አዎ፣ ጥሩ። አንዱ አምላክ ከማርያም ማርያም አንድ አምላክ ነው የወለደችው እ?
ወይ ምን አልክ?
ማርያም አንዱን አምላክ ነው የወለደችው።
ስማ እሺ፣ ይሄን ማመን ካቃተ ዕብራውያን ምዕራፍ 1 እናውጣና
እንዴ ከማን መልስ እንጂ ጥያቄውን። ማርያም አንዱን አምላክ ወልደዋለች።
ስለዛ ነገር ያወጣን መጽሐፍ ቅዱስ አወጣና አሁን አባት እሱ ማን እንዳለ አባትነት ላስረዳና ከዛ በኋላ መጽሐፍ ቅዱስን በደንብ ታነባለህ።
ኧረ በለው ማርያም አንዱን እሺ፣ ማርያም የወለደችው ማን ይባላል? ንገረኝ። እሺ።
ኢየሱስ ከሰው እንደተወለደ ታምናለህ? እሱን ታምናለህ አይደል?
ወይኔ ማርያም የወለደችው ማን ነው? መልስ አትመልስም እንዴ? አትችልበትም?
ማርያም ኢየሱስ የሚባልን አምላክ ወልደዋለች።
አዎ እሺ።
አሜን።
ከኢየሱስ ውጪ ያልተወለደ ሌላ አምላክ አለ?
እ ከዛ በኋላ ዳግም ወልዳለች።
ያልተወለደ ኧረ ቆይ ኧረ ቆይ ያልተወለደ አምላክ አለ
ከዛ በኋላ ዳግም ወልዳለች አልወለደችም? በፊት
ከኢየሱስ ውጪ? አዎ እኮ ገባኝ። ከኢየሱስ ውጪ ሌላ ያልተወለደ አምላክ አለ?
አሁን ስለ ኢየሱስ አባትነት ልናገር ነው። ስለ አመጣጡ ማለት
ወይኔ ኧረ ቢስሚል ይኸውልህ አንድ የተወለደ አምላክ አለ ብለኸኛል አይደለ? አንድ የተወለደ አምላክ እሱም ወልድ ነው አይደለ? ወልድ አይደለ? አይደል? አብ ተወልዷል። ቻምፒዮን።
ስማ፣ አንተ ጋር አሁን ብዙ ከመከራከር መጀመሪያ ወንጌላትን በደንብ አንብብ።
ኧረ ጥያቄ መለስ እባክህ እንዴ!
እሺ?
ኧረ ጥያቄ
እንዲገባ ከፈለግ ማለት ነው። እና ለክርክር ጥቅስ ፈልገህ ፈልገህ አትምጣ።
አይ አብ ተወልዷል። ቆይ ቆይ አንዴ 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 ተረጋጋ። ቆይ አንዴ፣ ቆይ አንዴ። አብ ተወልዷል።
ይሄን አዳምጥ፣ ይሄን አዳምጥ።
አብ ተወልዷል ወይ? አብ ተወልዷል ወይ?
አብ መጀመሪያ ይሄ ዓለም ከመፈጠሩ በፊት ኢየሱስ ክርስቶስ አብ ጋር ነበር። ያ ኢየሱስ ክርስቶስ ለሰው ልጅ ኃጢአት በሰው ዘንድ መጥቶ ሰዎችን ከኃጢአት እንዲድኑ እግዚአብሔር በሰው መልክ በሰው አምሳል በሰው ሰጥቶታል።
ወይኔ ይኸውልህ አሁን አንተ እያረክ ያለውን ልንገርህ፣ እያረክ ያለውን ልንገርህ። ቆይ ይኸው እያረክ ኧረ ቆይ እባክህ፣ ኧረ play ያሉት ይኸው ማነው play ያለ?
ይሄን መጀመሪያ በደንብ እመንበት፣ እመንበት።
ኧረ play
እሺ።
እሺ ቆይ አንዴ ጨረስን፣ በቃ እሱን ጨረስን፣ ጨረስን።
ኢየሱስ እንዴት እንደመጣ
አሁን እሱ አመሰግናለሁ ለማብራሪያ። አሁን ጥያቄ፣ ማርያም ያልወለደችው ሌላ አምላክ አለ? አብን ወልደዋለች?
አሁን ሌላ ክርክሩን ተውና አንተን የሚያከራክረው ስለ ኢየሱስነት ሳይሆን ለአንተ ክርክርና ለሌላ
እንዴ ክርክር አይደለም ጥያቄ እኮ ነው የጠየቅኩህ። ጥያቄ እኮ ነው የጠየቅኩህ በማን
ያ ስማ አዳምጥ።
እሺ።
እና አምላካችን ለክርክር አላዝኖ ለድነት ነው። እናን አድኖን አባትና አዳኝ እሱ መሆኑን አውቀ ነው አዝኖ እሱን አላውቅም የምትል ከሆንክ አቅጣጫዬን ተቀይሮ ሌላ ቦታ ነው ያለ።
ምንድን ነው? እሺ ማን ነው ለድነት የላከው? ኢየሱስ ነው። ኢየሱስን ማን ነው ለድነት የላከው?
አሁን በሱ ስም እመንና ተከተልና ዳን።
እሺ ለድነት ማን ነው የተላከው? እሺ ማን ነው ላኪ? ላኪ ማን ነው? ተላኪ ማን ነው? ላኪ ማን ነው?
ካልሆነበት የሚጠብቅ ገሃነም ነው።
ተላኪ ማን ነው? እሺ ንገረኝ።
እሺ እሱ በል።
እንዴ ሰው እያመለኩ እንዴ ሰው እንዴት ይመለካል? አንተ ነህ እንጂ አላህ ይጠብቅ።
ዛሬ ይሄን ወንጌል እንኳንስ በጆሮ የተሰማ ኢየሱስ ክርስቶስ አምላክና አባት ነው፣ ያድነዋል።
አላህ እስልምና ስማ፣ ወንድ ልጅ እያመለከ ኧረ ቆይ ተረጋጋ።
ስማ ስማ ስማ፣ ይሄ ወንጌል እንኳን ዛሬ በጆሮ የተሰማ ኢየሱስ ክርስቶስ አዳኝ ነው፣ አምላክ ነው። ከሱ ሌላ አምላክ እመን ዳን በሱ። እንኳንስ ይሄን ወንጌል ዛሬ በጆሮ ይሰማ ይሰማ ይሰማ
ምንድን ነው የሚለው?
ተፈጸመ። የጆሮ ላይ ዛሬ
ጤነኛ ነህ? ማን ነው እንዲህ በ remote play ምናምን ያደረገ ሰው አለ? እንደዚህ play ኧረ ቆይ pause አድርጊ።
አምላክ አድርገህ ተቀበል።
ቆይ ወዴት ነው ወንድ ልጅ እንዴት አምላክ አድርጌ ልቀበል?
እሱ አምላክ ነው፣ ያድነዋል።
ሽንት የሚሸና፣ ሽንት ቤት የሚሄድ፣ የሚበላ፣ የሚጠጣ፣ የሚጸልይ አምላክ ያለው እንዴት አምላክ አድርጌ እቀበላለሁ? እንዴት አምላክ አድርጌ ልቀበል? እንዴት ነው መቀበል?
አምላክ አድርጋ ልቀበል ገሃነም ነው።
እኔ እኮ የማይሞት አምላክ እኮ ነው እንዴት የማይሞት አምላክ እኮ እያመለኩኝ ነው እኔ።
እሱን ጠብቅ። እሺ። ስማ ስማ፣
እንዴት ነው ሰው ማመልከው የሚሞት?
እውነቴና መንገድም ህይወትም እኔ ነኝ። ወደ አብ የምትሄድበት በሱ ብቻ ነው። እሺ።
አዎ እሱ ነብይ ስለሆነ ነው።
እውነቴና መንገድም ህይወትም መድኃኒት እኔ ነኝ ብሏል።
ቆይ ቆይ አንዴ አንዴ ቆይ።
እውነት ህይወት
አንዴ ከነሱ ጋር ላውራ። ቆይ ደግሞ እስኪ አቢቹ ሰላም ብያለሁ። እስኪ ያውራ ደግሞ ትንሽ እሱ ብቻውን ያውራ። Mute አድርጌዋለሁ። አቢቹ ሰላም ናችሁ? እንዴት ናችሁ?
ሰላም በለው፣ ሰላም በለው።
አለን አለን። ኢየሱስ አምላክ ነው ለእናንተ አቢቹ?
እ? አቤት።
ኢየሱስ አምላክ ነው?
ኢየሱስ
እ?
እኔ መልእክተኛ ነው እላለሁ።
እ?
እኔ መልእክተኛ ነው እላለሁ።
እሺ ሌላ አለ?
ይሄ ደግሞ አጠገቤ ደግሞ ያለው ደግሞ አምላክ ነው ይላል።
እስኪ ስጠው አንዴ፣ ስጠው አንዴ።
እኔ መልእክተኛ ነው የምለው፣
እሺ ስጠው ለሱ።
እሱ ደግሞ አምላክ ነው ይላል።
ስልኩን ስጠው። እሺ
እስኪ ያው አናግሮ እስኪ እንደዚህ።
አቢቹዬ እንዴት ነህ?
አለ አባቴ።
አለን አለን አለን። ኢየሱስ አምላክ ነው መጽሐፉ ላይ?
መጽሐፍ ቅዱስ ላይ ብዙ የሚያከራክር ነገር የለም። ፍጹም አምላክ ነው፣ ፍጹም ሰው ነው።
የቱ ጋር ነው እሺ እንደዛ የሚለው?
ዮሐንስ።
የቱ ጋር?
ጀምረን ዝም ብላ ብሎ እስከ መጨረሻ።
አንዴ እሺ ላስረዳ ነኝ። በመጀመሪያው ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ አለ። በቃል ማለት ነው። እሺ በእርሱ ሆነ ሲል ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት። ስለዚህ የሆነ ነገር የተባለ ነገር ሁሉ በቃል ነው የሆነው ማለት ነው። አሁን ወረድ አለና ስጋ ፍጡር ነው አይደለ? አቢቹዬ ስጋ እኮ ፍጡር ነው አይደለ?
ልጅ አለም ብላ አናግረው።
ቆይ ስጋ ፍጡር ነው አይደለ? አቢቹ?
ልጅ አለም ብላ አናግረው። ይቅርታ አባ።
እሺ okay፣ ልጅ አለም እሺ፣ ፍጡር ነው ስጋ፣ ኢየሱስ ስጋ። ስለዚህ ለዛ ነው ሁሉ በእርሱ ሆነ ካለ በኋላ 14 ላይ ወረደና ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት ነው። ስለዚህ አሁን ወረደና ቃል ስጋ ሆነ አለ። ቃል ስጋ ሆነ ማለት ቃል በቃል ስጋ ተገኘ ማለት ነው። ተግባባን? በቃል አማካኝነት ምክንያቱም ከሆኑ ነገሮች መካከል አንደኛው ስጋ ራሱ ነው። ይሄ በምንድን ነው የሆነው ካልከኝ በቃል ነው የሆነው።
ስለዚህ በቃል አማካኝነት ስጋን አስገኘ ማለት ነው እግዚአብሔር። ተግባባን? ስለዚህ መጽሐፉ የሚናገረው ይህንን ነው። ስለዚህ ኢየሱስ አምላክ መሆኑን ሳይሆን ፍጡር መሆኑን ነው የሚናገረው። እንደውም ዮሐንስ 1:1 በጭራሽ አይናገርም።
ወይ በጭራሽ ፍጡር ነው የሚል አለ መጽሐፍ ቅዱስ ላይ?
አለ አለ፣ ላሳየህ። ፍጡር ነው የሚል ላሳየህ።
ፍጡር ነው የምትለው ብቻ።
አዎ ላሳየህ። እሺ፣ በመጀመሪያ አንድ ነገር እንስማማ። ቆይ አንድ ነገር እንስማማ። እሺ ምንድን ነበረ የሚባለው መሰለህ? አምላክ ስንት አምላክ ነው ያለው? መጀመሪያ እስኪ እዚህ ላይ እንስማማ። ስንት አምላክ አለ? አንድ አምላክ ብቻ ነው ያለው። ኢየሱስ አምላክ አለኝ የሚለው ማንን ነው? የአንዱን አምላክ ነው። ኢየሱስ አምላክ አለኝ ይላል። ስለዚህ የኢየሱስ አምላክ ማን ነው?
ይቅር በላቸው ያለው እኮ የሌላ አምላክ አይደለም እኮ፣ ከራሱ ጋር ሊያስታርቀን እኮ።
ኧረ ተው፣ ኧረ ተው። ኢየሱስ ይኸውልህ፣ ኢየሱስ አምላክ አለኝ ብሎ አስተምሯል። አይ አንተ አምላክ የለህም ከሆነ የምትለው ከእሱ ጋር ነው የምትጣለው።
አንተ ማን ነህ ስሉት፣ አንተ ማን ነህ?
እሺ ንገረኝ። እሺ እሺ አዎ፣ እሺ ምን አሉት? ከዛ
እ እግዚአብሔር ነህ ማን ነህ አንተ ስሉት፣
ኧረ አለ እንደዛ አልተባለም። ተው
አለ እኮ አብን ያውቃል።
እንደዛ ሳይሆን ያለው ምን መሰለህ? ዮሐንስ ወንጌል ምዕራፍ 14 ቁጥር ከ6 ሲጀምር ነው እኔ እውነትም መንገድም ሕይወትም ነኝ አለ። ከኔ በቀር ወደ አብ የሚመጣ የለም አለ። ትክክል ነው። ኢየሱስ እውነት ውሸታም አይደለም እኔ እስከማውቀው ድረስ። ምክንያቱም ነቢያቶች ውሸታም አይደለም። ኢየሱስ ነብይ እንደሆነ ተናግሯል፣ መልእክተኛ እንደሆነ ተናግሯል። ለዛ ነው ምን አለ? ከኔ በቀር ወደ አብ የሚመጣ የለም አለ። So ኢየሱስ ከዛ በኋላ ፊልጶስ ምን አለ? በቃ አብን አሳየን አለው። ከዛ እንዴት አብን አሳየኝ ትለኛለህ አለው። ኢየሱስ ደግሞ እኔን ያየ አብን አይቷል አለ። ስለዚህ ቆይ ልነግርህ እኮ ነው። ቆይ አንዴ፣ ቆይ ኧረ ቆይ አንዴ፣ አንዴ ቆይ ልጨርሰው። እኔን ያየ አብን አይቷል አለ። ስለዚህ ከአሁን ጀምሮ ኧረ ቢስሚላ ምን ሆነ ነው?
እንደዚህ
በቃ ቆይ እንደዚህ ይኸውልህ፣ አሁን ለምሳሌ
አድምጥ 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 አድምጥ።
ለምሳሌ ማለት ነው አንተን ያየ ልጅ አለ አይደለ? አንተን ያየ ልጅህን አየ ማለት አንተ ልጅ ነህ ማለት ነው።
ልጅ አንተን ይወክላል በዚህ ምድር ላይ?
መወከል ይችላል። ውክልና ይቻላል።
በምን? አዎ፣ በተለያየ አንተነትን የሚወክለው ግን ብቸኛ አንተና አንተ ብቻ ነህ።
ገባኝ። ውክልና ሲባል ነቢያቶች የአምላክ ወኪሎች ናቸው። ነቢያቶች አምላክን ወክለው ነው የሚመጡት። ቆይ አንዴ።
አንዴ አስወራኝ አንተ ደግሞ።
እሺ ቆይ አውራሽ ጥቅሱ ላይ ልውሰደሽ።
በጥቅስ ነው እንጂ ዝም ብለህ አትከራከረኝ አንተ። ጥቅሱን
ይኸውልህ በቃ እናውራ፣ ጥቅሱ ላይ ለምን አናወራም? በመጀመሪያ አንድ ነገር እንድንስማማ ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ይላል። ይኸውልህ ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ይላል። ተስማማና በዚህ? በጣም ጥሩ። ስለዚህ እግዚአብሔር መቼም አይታይም ማለት ነው። እሺ ዮሐንስ ወንጌል ምዕራፍ 5 አንድም ልጨምርልህ፣ አንድ ልጨምርልህ ደግሞ ምዕራፍ 5 ቁጥር 37 ላይ
የኛ መጽሐፍ ቅዱስ ላይ የለም። በነገራችን ላይ
ኧረ ተው።
እግዚአብሔርን ያየ አንድ እንደዚህ ከሆነ ደግሞ ቅድም ያልከው ደግሞ ያልከው
እኮ እሱን ነው እኮ እያልኩ ያለሁት።
መጽሐፍ ቅዱስ ላይ ያለውን ነው እየነገረ ያለው እኮ።
ሲጀመር ይኸው መጽሐፍ
ይኸው ዮሐንስ ወንጌል ምዕራፍ 5።
የትኛው fiction በትክክለኛ መጽሐፍ ቅዱስ ላይ ግን እንደዚህ ምን ነው?
አውጣሽ፣ አንተ ጋር ያለውን አውጣሽ።
ነው እንደ መጽሐፍ ቅዱስ።
ኧረ ምንም አንድ አይነት ነው። አውጣ በለው። እሺ እሱ ጋር ያለው።
በቃ እንትን በልና መጽሐፍ ቅዱስ ላይ ነው እኮ ያሳያል።
በመጀመሪያ ቃል ነበር፣ ቃል እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ሆነ። ይሄ ብቻ ቃል መሆኑን ይገልጻል።
ቆይ አንዴ፣ የላከኝ አብ እሱ ስለ እኔ መስክሯል፣ ድምፁንም ከቶ አልሰማችሁም መልኩንም አላያችሁም ማለት ትስማማለህ? እ
Direct ትሰረው መጽሐፍ ቅዱስ ላይ የሚነገረው ነገር ይሄ ደግሞ ሌላ ሌላ
ይሄ ነው ማለት ነው። ይሄ ነው ማለት ነው በቃ።
እሺ ቆይ ቆይ፣ አሁን ልመለስልህ። አብን ያየ ማንም የለም። እሺ ስለዚህ አሁን ዮሐንስ ወንጌል ምዕራፍ ስንት ላይ ነበር? ምዕራፍ 14 ላይ ነበርን። መጣንና ምን አለ መሰለ፣ ኢየሱስም እኔ መንገድና ሕይወት እውነትም ነኝ አለ። ትክክል ነው። እውነት ነው የሚናገረው። ቆይ እንጂ ኧረ brother የሌለ እንትን ላይ ነህ ግን ተርዚና እየሞላ ጠብቀኛ አንዴ ልቀጥል እኔ እና እሺ። ከዛ እኔ መንገድ አለኝ። መንገድ ትክክል ነው። መንገድ እኛ የምንፈልገው በነገራችን ላይ መንገዱን እንጂ ማን ነው መንገዱን ሳይሆን አዳራሹ በመንገዱ የሚደረስበት ወደ ማን ነው ሲባል እንየው። እኔ መንገድና እውነትም ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም። አየው፣ መንገድ ነው ኢየሱስ ወዴት የሚያዳርስ? ወደ አንዱ አምላክ። ከዛ እኔንስ ብታውቁኝ አባቴን ባወቃችሁ ነበር አለ። አየው፣ እኔን ብታውቁኝ እውነቱን ነው የአብ፣ ምክንያቱም ኢየሱስ የአብን አብ እንደነገረው የሚናገር ነው።
ቅዱስ ላይ direct የሚባል ነገር የለም። ይኸው ልንገርህ፣ ብዙ ጊዜ እግዚአብሔር በምሳሌ ነው አብዛኛው ጊዜ የተናገረው። አየህ።
እሺ ምንድን ነው ምሳሌው?
አብን አየህ ማለት ራሴ ነኝ አብም ወልድም
ኧረ በለው ያው እሱን እንዳትል ደግሞ ችግር ይመጣል። ያው እዚህ ጋር ደግሞ ምን አለ መሰለህ፣ ከአሁን ጀምራችሁ ታውቁታላችሁ አይታችሁትም አላላችሁም። አብን አይተውታል? አብን አይተውታል?
ሙስሊም ነህ?
ጠይቀው እንጂ።
አዎ። አብን አይተውታል ወይ?
ማን?
አብን አይተውታል ወይ? እንዴ ተው እንጂ straw man fallacy ተው።
ያየ አብን አየ። ለምን አሁን እንኳን ታፍራሽ አፍራሽ ብቻውን ነው እኮ የተናገርክ ያለው። ቅድም ደግሞ
እኮ ገባኝ። አይሆንም እኮ ስለማይሆን እኮ ነው። አይ አብን አይታችሁታል አለ። አብን አይተውታል?
እንዴት ላይ ራሱ ነው እንዴ?
ስለዚህ እዚህ ጋር ደግሞ ምንድን ነው የሚለው? እሺ ያው ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? የላከኝ አብ እሱ ስለኔ መስክሯል፣ ድምፁን አልሰማችሁም፣ መልኩንም አላያችሁም አለ። አይታችሁታል ያለው ማለት ነው።
ምን አለ? የላከኝ እሱ ስለኔ
ስለኔ መስክሯል። ስለኔ ያው ስለ ኢየሱስ አብ ነው። ያው የላከኝ አብም አለ አብ። እሺ ስለዚህ ድምፁንም አልሰሙም አይደል? የማንን? የአብን። መልኩንም አላዩም። የማን? የአብን። ጥሩ። ስለዚህ አሁን የታየው ዮሐንስ ወንጌል ምዕራፍ 14 ላይ ስንመጣ ምን አለ? እኔ ውስቲ ያው እዚህ ጋር እኔንስ ብታውቁኝ አባቴን ባወቃችሁ ነበር። አባቱ ማን ነው? አብ ነው አይደለ? አይደል? በጣም ጥሩ።
እኔንም ብታውቁ ምን አለ?
ትክክል እኮ ነው። መች ተሳሳተ? ትክክል ነው። ትእዛዙ ነዋ። ትእዛዝ ነው። የእሱን ትእዛዝ ሊፈጽም ስለመጣ brother ቆይ እንጂ ትእዛዝ አታውቅም። እሺ ቆይ ትእዛዙን ላሳይ። በቃ እሱን ምዕራፍ 12 ላይ ደግሞ እንመለስ። ቆይ አንተ እኮ ብዙ ያልገባ አዲስ ሆነብህ ዛሬ። እሺ ምን አለ? ይኸውልህ እኔ ከራሴ አልተናገርኩም። ምን አለ?
Hello፣ አያምንም ልጁ በቃ ተወሰነ። ቅኔ ነው ብለዋል።
በቃ ተውት።
ቅኔ ነው ስላለ ቅኔ ነው፣ ቅኔም ይዘረፋል። መጽሐፍ ቅዱስ ቅኔ ነው አለ።
እሺ ወንድ ልጅ ያመልካል። እሺ አሁን አንድ ጥያቄ ልጠይቀው እስኪ። አዙሮ ወደዛ። እኔ እኮ አሁን ከአንተ ጋር አላወራም። ቆይ እኔ አንተ ሙስሊም ና፣ ከእሱ ጋር ነው የማወራው። እሺ አብነ ማን ነው? ይቅርታ ወንድ ልጅ ነው ኢየሱስ። ወንድ ልጅ ጾታው ይመለካል? በስምንተኛው ቀን ተገርዟል።
አይመለክም በተአምር። እኛ በፎቶ አናመልክም። ለፎቶ ባለቤት ነው የምናመልከው። አይካል
እሺ ፎቶ አይደለም እኮ፣ ከፎቶ ብሳችሁ ሰውነት ነው የምታመልኩት፣ የተፈጠረ ሰውነት። እንደውም አንደኛው ፎቶ ይሻላል ሰው ከማምለክ አንደኛው ፎቶ ይሻላል።
የሆነ ጥያቄ ብቻ ልጠይቅህ።
እሺ።
በእስልምና ማለት ነው 33,000 ወደ ምድር መጥቷል።
እ
33,000 ነቢያት ወደ ምድር መጥተዋል።
ማስረጃ።
ማስረጃ በቃ ይኸው እሱን ታያለህ ከመጽሐፍ ቅዱስ ላይ።
በቃ የለማ፣ ዝም በል። ማስረጃ የሌለ ሰው ዝም ነው የሚለው። ማስረጃ የሌለ ሰው
አዳምን ጨምሮ ኢየሱስን ጨምሮ።
ማስረጃ የለም ተው።
አንተ ማውራት እንጂ እኮ ማደም አይችልም እኮ።
አይደለም፣ ማስረጃ የለማ።
ኢየሱስ ክርስቶስ ፈጣሪ የምታውቀው ማለት ነው። አንድ ነብዩ መሐመድ ሙቷል። አንድ በል።
እሺ ሄኖክስ ሞቷል? ቆይ አንዴ፣ ሄኖክ ሞቷል?
ኢየሱስ
ሄኖክ ሞቷል? ሄኖክ ሞቷል?
በመንፈስ ነው።
ሄኖክ ሞቷል ወይ?
ኢየሱስ ክርስቶስ ካለዘር ነው
ሄኖክ ሞቷል?
አልሞተም።
አልሞተም። አዎ በቃ አልሞተም እስካሁን ድረስ። ስለዚህ ኢየሱስ አንድ ሞቷል፣ ሄኖክ አንድም አልሞተም እስካሁን ድረስ። አይገርምም? አንድም አልሞተም እስካሁን። ስለዚህ ሄኖክ አምላክ ነው ማለት ነው።
ነብዩ መሐመድ ማለት ነው።
ሄኖክም አምላክ ነው።
ሄኖክ አምላክ ነው ማለት ነው። ሄኖክ አምላክ ነው እኮ፣ በቃ ተስማማ።
ከሰው ነው ተወለዱት።
ሄኖክ እኮ አምላክ ነው እኮ፣ ተስማማ ነው፣ በቃ አለቀ እኮ።
ስለ ሄኖክ ለምን ኢየሱስ ነው እኮ አሁን።
አለመሞት መሞት አይደለ ችግርህ? አንደኛው ሞቷል፣ አንደኛው አልሞተም አይደለ?
አዎ።
ስለዚህ ሄኖክ አልሞተም።
ከወንድ ዘር ተወልዶ እንዳለ የእናንተ ነቢያት።
ስለዚህ አዳም አምላክ ነው ማለት ነው። በቃ ተስማማ ነው። አዳም አምላክ ነው ማለት ነው እኮ። አዳም አምላክ ነው፣ ያለ ሰው ነው የተወለደው።
ኢየሱስ ፍጥረት ነው እኮ እሱ።
ኢየሱስም ፍጥረት ነው።
በኋላ ግን ኢየሱስ በመንፈስ በድንግልና ተወልዶ በድንግልና የጸነሰችው ይሄ ታምራል።
ተአምር ነው። ትክክል ነህ። ተአምር ነው፣ አልክድም። ይሄ ተአምር መሆኑን። እሺ፣ ሔዋን ያለ ሴት መወለዷ ተአምር አይደለም? መፈጠሯ እንደ እንትናም ፍጥረት ነው፣ ፍጡር ነው።
እነሱ ፍጥረት ናቸው። ፍጥረትና ከሰው መፈጠር ነው የምልህ።
ስጋው ቆይ ቆይ አንዴ፣ ስጋው ፍጡር ነው ፈጣሪ ነው?
ፍጹም አምላክ ፍጹም ሰው ነው የሚለው።
ቆይ፣ ስጋው ፍጡር ነው ፈጣሪ ነው?
ማን?
የኢየሱስ ስጋ ፍጡር ነው ፈጣሪ?
የሰውን ልጅ ለማዳን ብሎ የሰውን ስጋ ለበሰ።
እኔ የጠየቅኩን ይኸው እዚህ ጋር ነው ያሳከከኝ። እኔ አንተ እዚህ ጋር ነው የምታክልኝ። ምንም sense አይሰጥም። እኔ የጠየቅኩ ኢየሱስ በስጋው ፍጡር ነው ፈጣሪ ነው?
ነገርኩህ እኮ፣ ፍጹም ሰው ፍጹም አልኩህ እኮ።
እኔ የጠየቅኩህን መልስልኝ።
የለም።
ኢየሱስ በስጋው ፍጡር ነው ፈጣሪ ነው?
በስጋ ፍጡር ነው የሚል የለም መጽሐፍ ቅዱስ።
ስለዚህ ፈጣሪ ነው ስጋው።
ፈጣሪ ነው።
ስለዚህ ማርያም ፈጣሪ ነች ማለት ነው። ከማርያም አይደል የወሰደው?
ፍጹም ሰው ፍጹም አምላክ አይልም አይልም።
ስጋው ከማን ነው? ስጋው ከማን ነው?
እሺ፣ ፍጹም አምላክ ፍጹም ሰው አይልም።
አይልም አይልም። አንተ ነው ያመጣው፣ ከኪስ ነው።
የራስህ የሆነ በቃ።
ከኪስ ነው። የለም ወላሂ የለም እንዲህ የሚል አንድ ጥቅስ አታመጣም። ያው ተባብራችሁ ክርስቲያኖች አንተ ተውና
አዋራ ነው።
በቃ አይ አንተ ምርቃናውም እየሄደብ ነው፣ ይቅርብ።
አይ አልቻለም፣ ተው አልቻለም፣ አልቻለም፣ በቃ አልቻለም፣ አልቻለም።
አዎ፣ እና ጫት ደግሞ አትቃሙ። እሺ ጫት ሐራም ነው፣ ይቅርባችሁ። እሺ ለማንኛውም
አልቻለም፣ ለዛ ነው።
እሺ በቃ አሁን እነዚህ ጋር ደግሞ ልቀጥል። እሺ ቻምፒዮን።
ወይ።
እና ምን አላችሁ ታዲያ? ወንድ ልጅ አሁንም ታመልካለህ?
እኮ ዝም አልከን። ምን
አዋ ደግሞ አሁን ደግሞ ወደዚህ ነው ያለ።
ስማ።
ዝም ብሎ ይሄ ልጁ remote እንዲህ play እንደተደረገ ነው፣ አያቆምም። ዝም ብሎ ነው የሚሄደው።
ስማ።
ምንም ጥቅም የሌለው ወሬ፣ መረጃ የሌለው እንደዚህ አግባብ አይደለም።
አንድ ነገር